በእኛ ዘመን አስደናቂ የትወና አቅማቸውን ማሳየት ከቻሉት የትወና ፈርጦች መካከል ጥንዶቹ ቃል ኪዳን ጥበቡና ታሪኩ ብርሃኑ ባባ ተጠቃሾች ናቸው።
Hi ሰላም ጤና ይስጥልኝ ውድ የበለጠ ቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ መጥቻለሁ ማለት ነው። እንደተለመደው እናንተን ዘና ፈታ በሚያደርግ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሰሞኑን መነጋገሪያ የሆነው ዩቱብ ላይ የሁለቱ ጥንዶች ጉዳይና እንዲሁም ደግሞ በጣም የሚገርምና አዝናኝ የሆነው በቲክቶክ ውስጥ የተለያዩ አዲስ የተለቀቁና ሰሞኑን ሰው በጣም የሚያያቸውና በጣም መነጋገር የሆኑ ቪዲዮዎችን ለእናንተ አዝናኝና ቁም ነገር ያላቸው አስተማሪ የሆኑ ቪዲዮዎችን ይዤ መጥቻለሁ ማለት ነው። እናንተም እየገባችሁ ይሄን ቪዲዮ እየተመለከታችሁ አስተያየትና comment ኣችሁን እንዲሁም ደግሞ በጣም ሁሌ ተከታትሎ ለእኛ ቪዲዮ አስተያየትና ገንቢ የሆነ comment የሰጠ ሰው እንግዲህ የሽልማት ዝግጅትም እንደምናደርግ እያሰብን ነው ማለት ነው። እንዲሁም ትናንትና ከ comment ላይ አስፍሬያለሁ ማለት ነው ውድ ተመልካቾቼ። Okay፣ እንግዲህ ዛሬ በጣም አሪፍ አሪፍ ያልኩትን ቪዲዮ ለእናንተ እንግዲህ ከተለያዩ ቦታዎች ቀንጨብ አድርጌ አምጥቼላችኋለሁ። ቪዲዮውን እያያችሁ like እና subscribe፣ share፣ comment እያደረጋችሁ እንደምታበረታቱን ተስፋ አድርጋለሁ። በዚህ ቪዲዮ ስንት comment ይሂድ እርግጠኛ ነኝ? እንዴት ነው? እስኪ ዛሬ 500 comment ወይስ ምናልባት ከዛ በላይ? እስኪ ምናልባት ዛሬ እንግዲህ የምናየው ይሆናል ምን ያህል comment እና like እንደምትሰጡ። እንግዲህ like ኳን እስኪ ወደ 1000 እናስገባታለን ብዬ ገምታለሁ። ትናንትናም ያው የተወሰነ አንድ ቪዲዮ ለቅቄ ነበር፣ አሪፍ እይታ አለው ማለት ነው። ዛሬም ደግሞ እንግዲህ ይህን ቪዲዮ አይታችሁና ተመልክታችሁ ቪዲዮውን የተለያየ comment ና ሀሳብ እንደምትሰጡበት እንዲሁም ደግሞ እናንተ የምትማሩበት ነገር ነው ማለት ነው። እንግዲህ አሪፍ አሪፍ ቪዲዮ ተዘጋጅቶላችኋል። ወደ ቪዲዮ።
ከተወሰኑ ጊዜያት በኋላ ግን በቤታቸው የገባውን ሰይጣን ማወቅ እስኪሳነን ድረስ መደባደብና መጨቃጨቅ የዘወትር ድርጊታቸው ሆነ። ጥቂት
Exercise ኦችን enjoy እና exercise
ዞንዬማ miss አረጋታለሁ። ዞንዬ አሪፍ ስንት ብር እንዳስበላችኝ እኮ አትጠይቁም። እመቤቴ በጂጂ ዞን የምሰራው ቪዲዮ።
አገሬ ስታገል ለድንበሯ ተኝቻለሁ እኔ ካፈሯ።
ቤት የሰፊ ነው የማድርበት ተፈሮን እስከ ገነት እንጃ በላገር ስጥ በልኮ ፍጠን ሀገር ስጥ ልፈንጭበት በሜዳዋ ልጋልብበት አርሼ ልብላበት በወንዞቿ ልዋኝበት ወግ ማዕረግ የለበት የለ አግሬንም አልስትም።
ተወኝ አትነካካኝ ልቀመጥ አርፌ፣ ወደ ባሻ ሁኜ እምባ ሆነ ትርፌ። አንተ ስትናፍቀኝ ውስጤ ሲጠይቀኝ ምን ብዬ ልመልስ አሁንስ ጨነቀኝ።
እናገራለሁ። ሁለት ልጅ ካለ የኔም ትዳር አልፈልግም።
መርቄ ቤተሰቦቼ ያዘኑበትን ነገር ማድረግ አልፈልግም። ግን ተውት፣ አብረን በልተናል።
ይመችሻል አልጫ? Okay። ጎመን በስጋስ እንዴት ነው?
ደህና ነው።
ወዘና ሽሮ ይመቻል? ስፓጌቲን እንዴት ታየዋለህ? ፓስታ?
ፓስታ ወደ ላይ።
ቆንጆ ነህ እያልሽኝ ነው።
ቆንጆ ነህ።
Wow አሳፈርሽኝ።
ማን ልበል?
እኔ ድላዊት ታጠቅ እባላለሁ። አንተስ?
እኔ ካሴ አበራ እባላለሁ።
እሺ ካሴ፣ ተማሪ ነው ወይስ ሰራተኛ?
አዎ ተማሪ።
ከዳግም ጋር የተዋወቅነው እንትን ነው፣ ልጅ እያለ ነበር የጀመርነው። እኔ 7 እያለሁ እሱ 8ኛ ክፍል ነበር። እሱ በጣም እየተገረፈ ነበር። አቁም ተብሎ።
አንድ ግጥም እስቲ አሰሚ።
ለአንተ የገጠምኩ።
ኧረ ተይ እስቲ ጮክ ብለሽ በይው።
እሸቱ እሸቱ ኮሜዲያን እሸቱ ጨዋታ ኪጥማል።
አራተኛ አሁን ደግሞ እየገባ ነው። ሁለት couple ኦች ይኖሩናል። ማለት ሁለት
ዶክተር ደብረጽዮን ያለበትን ቦታ እግዚአብሔር በመንፈስ ያሳየኝ አዲስ አበባ
ዲያስፖራዎች መላጣ ናቸው። ለምንድን ነው ታዝባችኋል? የዓለም ዋንጫ እኮ ነው የሚመስሉት። ሙልጭ ያሉ መላጣ ናቸው።
ሰላም ውድ ቻናል ተከታዮች እንግዲህ ብቅ ብያለሁ ማለት ነው። ቅድምም እንግዲህ ቪዲዮውን በጣም የሚገራርም ቪዲዮ ለእናንተ እንደምታዩት እንግዲህ ቪዲዮን አይታችሁ ተመልክታችሁ ተምራችሁበታል፣ እንዲሁም ተዝናንታችሁበታል፣ ዘና ፈታ ብላችሁበታል ማለት ነው። እንግዲህ ቻናል ተመልካቾች በጣም የሚገራርም ነው። በጣም ከዚህ ሁሉ ቪዲዮ ብዙዎች አሉ፣ ግን በጣም እኔ ያዝናናኝ ነገር ሁለት ህጻናቶች ለምሳሌ እንቆቅልሽ ተባብለው ሲያበቁ ምናውቅልህ እየተባባሉ የሆነ ነገር ይጠይቀውና ጥያቄውን ደግሞ አልመልስ ሲል በል አገሬን ስጠኝ ሲለው እንደ አገሬንም አልሰጥም እያለ በጣም የሚገርማችሁ ነገር ሲናገር ያን ህፃን እንግዲህ የሚገርማችሁ ነገር ምን አይነት የሀገር ፍቅር አለው የሚለውን ከዛ ራሱ በጣም መማር እንችላለን። ሌላኛው ደግሞ በጣም ቪዲዮአችን በጣም ካስደሰተኝና ለእናንተ እንግዲህ ለተመልካቾች ካቀረብኳቸው ቪዲዮ የ2 ዓመት ህፃን ልጅ ምግብ ብይ እያሉ ሲያስለቅሷት ቤተሰቦቿ ጾም ነው እያለች ስትናገር በጣም የገረመኝና ቲክቶክ ላይ በጣም የሰሞኑ መነጋገሪያ የሆነው ቪዲዮ ይህ ነበር ማለት ነው። ውድ የቻናል ተመልካቾች በጣም የሚገራርሙ የሚገራርሙ ቪዲዮ ዛሬም ሳይሆን ወደፊትም ለእናንተ አሪፍ እናንተን አስተማሪና አዝናኝ ቪዲዮን እየተዝናናችሁበት እንዲሁም በዛው የምትማሩበት ቪዲዮ አሪፍ አሪፍ ቪዲዮዎችን ቀንጨብ ቀንጨብ እያደረግን ወደ እናንተ ወደ ተመልካቾቻችን እናደርሳለን። እንዲሁም በየጊዜው የተለያዩ comment ኦችና ሀሳቦችን ገንቢ የሆነ ስለ ዩቱብ ቻናላችን አስተያየትና comment የሚሰጠንን ሰው ወይም ደግሞ የሚጽፍልንን ሰው pin አድርገን ከተወሰነ ጊዜ በኋላ የሆነ ስጦታ ነገር ለማበርከት እያሰብን ነው። ውድ የቻናል ተመልካቾች ለበለጠ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ደግሞ ቤተሰብ የነበራችሁ ካላችሁ like፣ subscribe፣ share፣ comment እያደረጋችሁ እንደምታበረታቱኝ ከልብ አመሰግናለሁ ማለት ነው። ዛሬ እንዴት ነው ይህን ቪዲዮ ስንት እናስገባው like ኡን? አሁንም ያው እርግጠኛ ነኝ። እስኪ like ኡን እንግዲህ ብቻ የምናየው ይሆናል ቪዲዮውን እያየን። የሚገርመው ነገር በጣም ባለፈው ራሱ ወደ ብዙ ሺህ እይታውን አግኝቶ ወደ ብዙ ሺህ subscribe ም አግኝቷል ማለት ነው። በጣም ከልብ አመሰግናለሁ ውድ ተመልካቾቼ። ዛሬም እስኪ ይህን ቪዲዮ like እና subscribe፣ share፣ comment አድርገን ለሌሎችም ተደራሽ አድርገን በደንብ ዘና ፈታ ባለ መልኩ ቪዲዮን ለሌሎች እናድርስ። እንግዲህ እንደምታዩት ሰሞኑን በጣም ብዙ social media ላይ በጣም ብዙ መነጋገር የሆኑ ነገሮች አሉ። ስለ አርቲስቶች ጉዳይም እንዲሁም ደግሞ እንግዲህ ስለ እመቤትና ስለ ቴምርም ብዙ ነገሮች ሲባልና ሲቦካ ሲጋገር እንደምታዩት እንግዲህ ሲቦካና ሲጋገር ቆይቷል ሰሞኑን ማለት ነው። እንግዲህ የእነሱ ማን እንደሚበለው እንግዲህ ማንም አያውቅም ማለት ነው። ውድ ተመልካቾች በጣም የሚገራርሙ ቪዲዮ ዛሬም ብቻ ሰሞኑን ወደ ተፊትም ይዘን እንመጣለን። በጣም ብዙ ገራሚ ገራሚ ቪዲዮዎች አሉ። እንዲሁም ደግሞ ለእናንተ ካቀረብኩላችሁ ቪዲዮ ውስጥ ሌላኛው ቪዲዮ ምን ነበር ውድ ተመልካቾች? አዎ ያው ዮኒ ማኛ የተናገረው ነገር ምንድን ነው? በጣም የገረመኝ ነገር በጣም የሚገርም ነው። እሷ ማለት ብዙ ጊዜ ዮኒ ማኛ እንደምታዩት ዝሆኗ እያለ ብዙ ጊዜ እየፈተፈተ ይናገራልና እና በእሷ ጉዳይ በጣም ብዙ ሺህ እይታ ይኖርለታል። ስለሚታይለት ደህና ክፍያ ይከፈለው ነበር። እንዴ በዝሆኗ እኮ እኔ በጣም በቃ የሌለ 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 ነው ያበላችኝ አለ እኮ። በጣም የሚገርም ነው። አሁን ምናልባት ጠፋችበት መሰለኝ በጣም። እና እንደምታዩት እንግዲህ ከዚህ ቪዲዮ ውስጥም እንደምታዩት እንግዲህ የዮኒ ማኛ በጣም አዝናኝ አዝናኝ ታሪኮችና አዝናኝ ንግግሮችም ይካተቱበታል። ውድ የቻናል ተከታዮች እየገባችሁ like እና subscribe፣ share፣ comment እያደረጋችሁ ቪዲዮንም እንደምትዝናኑበት ተስፋ አድርጋለሁ። ያው ይህ ቻናል እስካሁን የተለያዩ tutorial ኦች ምናምን ስሰራ ነበር። አሁን ግን ምናልባት ያው የተወሰነ complete ቀጥታ ወደ ቪዲዮ reaction አሰራር ለመስራት እየጀመርን ነው ማለት ነው። እና ስለዚህ የቪዲዮ reaction ኣችን እንዴት መስራት እንዳለብን፣ እንዴት የተለያየ ነገር ድምፅም ሊሆን ይችላል፣ እንዲሁም ካሜራ ጥራት ሊሆን ይችላል፣ የተለያዩ ነገሮችን እንዴት ማስተካከል አለብን የሚለውን comment ም እናንተም በዛው አንዳንድ ሀሳብ እንድትሰጡን እኛ የምንፈልገው ከእናንተ እንደዚህ አይነት ገንቢ ገንቢ ሀሳቦችን ነውና ካሁን በኋላ የተለያዩ ካሜራዎችን ቀረጻ እንዲሁም ደግሞ እዚህ ሀገር ውስጥ እዚህ በስደት ላይ አውሮፓ ውስጥ ብቻም ሳይሆን ምናልባት ወደ ሀገር ቤትም ከገባን የተለያዩ ቪዲዮዎችን እየቀረጽን ለእናንተ ተመልካች ተደራሽ እናደርጋለን ማለት ነው። እናንተም እንግዲህ ለበለጠ ቻናል አዲስ የሆናችሁ like፣ subscribe አድርጉ። Like ማድረግ ምንም አይከፈልበትም። በጣም ቀላል simple ነገር ነው። እንዲሁም በየጊዜው የምንለቃቸውን ቪዲዮ ለእናንተ እንግዲህ ተደራሽ እናደርጋለን ማለት ነው። ሰሞኑን እንግዲህ በጣም የምንወያይበትና የምንነጋገርበት በየጊዜው የሚለቀቀው ስለ አርቲስቶቻችንም ጭምር እንነጋገራለን ማለት ነው። በጣም አዝናኝ አዝናኝ የሆኑ ቪዲዮዎችን ለእናንተ ተደራሽ እናደርጋለን። መጀመሪያ ዋናውና ትልቁ ነገር መሰረታችን ግን እናት ሀገራችን ሰላም ስትሆን ነው እና ሁሉም ነገር በሰላም መስራትና መንቀሳቀስ የሚቻለው።
ሰላም ለእናት ሀገራችን እንመኛለን። ውድ የቻናል ተመልካቾች፣ ከጊዜ በኋላም ደግሞ እንግዲህ ናቲ ጋርም ደግሞ እንመጣለን። ናቲ ጋር ዘና ፈታ እናንተን እያደረግን አንዳንድ ነገር የሚያዝናና እንዲሁም ደግሞ እናንተ ተመልካቾቻችን ላለማሰልቸት አሪፍ አሪፍ ቪዲዮዎችን እያዝን እንመጣለን ማለት ነው። እናንተም like፣ subscribe፣ share፣ comment እያደረጋችሁ ሀሳባችን እንደምትገልጹልን ተስፋ እናደርጋለን ማለት ነው። ሌላኛው ደግሞ በጣም መናገር የምፈልገው ነገር በጣም ብዙ YouTuber ኦች ያልተናገሩት ወይም ደግሞ ለብዙ YouTuber ኦች ተደራሽ ያልሆነ ነገር ግን ብዙ ኢትዮጵያውያን መከራና ስቃይ የሚያዩበት በሳውዲ እስር ቤት ውስጥ የሚኖሩ ስለ እነዚህ ኢትዮጵያውያን ግን በእውነት ሁላችንም ድምጻችን ከፍ አድርገን ልንሰማ ወይም ደግሞ ልናሰማ ልንጮህ ይገባል። በእውነት ሊቢያ እንትን ብቻም አይደሉም፣ ሳውዲ አረቢያ ብቻም አይደሉም። ሊቢያ ላይም በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያን በእስር ቤት ውስጥ የሚሰቃዩ አሉ። ለምን ብትሉ እኔ በራሴ የደረሰውን ነው። 2014 ላይ 2014 ለ2015 አካባቢ አመቱ ሙሉ ሊቢያ ውስጥ አሳልፌ ነበርና በዛ በሊቢያ ውስጥ ወይም ደግሞ ዋና ከተማዋ ትሪፖሊ ተብላ በምትጠራው በትሪፖሊ ውስጥ በጣም በብዙ ሺህ የሚገኙ አፍሪካውያን በተለይ ግን እዛ ሊቢያ ውስጥ የሚገኙ ኢትዮጵያውያንና ኤርትራውያን በዛ እስር ቤት ውስጥ መከራና ስቃይ የሚያዩ አሉና ለነሱ ድምጻቸውን ድምጽ ልንሆን ይገባል ማለት ነው። ውድ ተመልካቾቼ፣ በእውነት ከምንም በላይ ወሳኝና ወሳኝ ነገር ነው። በእስር ቤት ለሚሰቃዩ በምንችለው ነገር ምናልባት ያው ሊቢያ ላይ ምናልባት የኢትዮጵያ ኤምባሲም አይኖርም፣ ምንም አይኖርም። ግን ምናልባት ሳውዲ አረቢያ ግን እንደምታዩት የተለያዩ ኤምባሲም ይኖራል። ግን እንደምታዩት አሁን በሰላምን በማጣቱ ምክንያት ምናልባት መንግስትም ወይም ደግሞ ኤምባሲውም እንደምታዩት እንግዲህ ኃላፊነቱን ወይም ደግሞ ስራውን እየተወጣ አይደለም ማለት ነው። እኔ ከሚገርማችሁ ነገር ብዙ ሳውዲ አረቢያ ወይም ደግሞ በአረቡ ዓለም ብዙ የታሰሩ ኢትዮጵያውያንን ማወቅ እንዳሉ ያወቅኩበት ትክክለኛ መረጃ በጣም ብዙ YouTuber ኦች፣ የሚገርማችሁ ነገር ሳውዲ አረቢያ ውስጥ በጣም ብዙ YouTuber ኦችን የማውቃቸው አብረን የምንሰራ ነበርንና እነሱ ግን ምናልባት የኛ ኑሮ እንኳን ዛሬ ነገ ከተያዝን ምናልባት ከዚህ YouTube channel እንጠፋለን ምናምን እያሉ እኔን በሀሳብም በተለያዩም እንደዚሁ በቃ ሀሳባቸውን ሲያካፍሉ ነበር። ከተወሰኑ ጊዜ በኋላ ግን እነዛ ልጆች ጠፉና ለምንድን ነው የጠፉበት ምክንያት ምናምን ብዬ የሆኑ ልጆችን ስጠይቅ እነሱ እኮ ቀጥታ እንደምታዩት በፊት YouTuber ነበሩ፣ አሁን ግን ያው ተይዘው እስር ቤት ነው ያሉት ምናምን ብለው እንደዛ ነገሩኝና በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያን ያው እንግዲህ እንደምታዩት በሳውዲ አረቢያም እንዲሁም በሊቢያ ውስጥ እስር ቤት የሚገኙ አሉና ለእነሱም እኔ ጀማሪ YouTuber ነኝ፣ ነገር ግን በጣም ሰማይ ጠቀስ የሆኑ ወይም ደግሞ famous የሆኑ YouTuber ኦች አሉ። እነሱ YouTuber ኦች ምናልባት ለምን አንድ ቀን ወይ ሁለት ቀን እንኳን ስለነሱ ጮህ ብለው የሚናገሩት ወይም ደግሞ የነሱ እስርና መከራና ስቃይ በእውነት በጣም እንደምታዩት እዛ ውስጥ አንዲት እናት ልጇን ይዛ እስር ቤት የገባችበት፣ ልጇን እንኳን ለማጥባት የዕለት ምግብ እንኳን የዕለት ውሃ እንኳን የሌላት መከራና ስቃይ፣ የሩዝ ውሃ እንኳን ልጇን የዕለት እንዳይሞትባት እንኳን የሩዝ ውሃ እያጠጣች ልጇን ዛሬንና የነገን እድሜውን ለማራዘም ወይም ደግሞ ዛሬ ቀን የዛሬ ስቃይ መከራና ስቃይ አልፎ ነገ ከእስር ቤት እንወጣለን እያሉ በጣም እናቶች ወተት የላቸው ሆኖ የሩዝ ውሃ እያጠጡ ሕፃናቸውን ዛሬ ነገን በቃ የሚጠባበቁ መከራና ስቃይ አሉና ለእነሱም ልንጮህና ልንረዳ የእነሱን መከራና ስቃይ የእኛ መከራና ስቃይ ነው። ግድ የኔ ወንድም ስላልታሰረ ወይም ደግሞ የኔ ስላልታሰረች አይደለም። የኔ እዛ የታሰረው ኢትዮጵያዊና ሁሉም ኢትዮጵያዊ እህት ወንድም ለእኛ እህት ወንድሞቻችን ናቸውና ሁላችንም ልንጮህ ይገባል ማለት ነው። በእውነት ብዙ ጊዜ ስለ ኢትዮጵያውያን ስቃይ በአረቡ ዓለም ብዙ ጊዜ ሲናገር ወይም ሲጮህ የምሰማው እንደምታዩት እንግዲህ ማን ነበር? አብርሽ የቄራው ብቻ ነው ብዙ ጊዜ ያው እሱም ያው በአረቡ ዓለም ስለሚኖር መሰለኝ መከራና ስቃዩን ስለሚያውቀው እና ብዙ YouTuber ኦች ግን በውጭ ዓለም የሚኖሩት ይሄን ነገር እንደዋዛ ያዩታል ማለት ነው። ውድ የቻናል ተመልካቾች፣ እንግዲህ ዛሬ በዚያው ጨርሳለን ማለት ነው። ቪዲዮ ከወደዳችሁት like፣ share አድርጉ። በቀጣዩ ቪዲዮ እስከምንገናኝ ሰላም ለእናት ሀገራችን፣ መልካም ጊዜ። ቻው ቻው።